ከጥር 23 እስከ ጥር 25 በሚካሄደው ሁለተኛው የብልጽግና ጉባኤ ላይ ለመሳተፍ የተለያዩ ዓለም ሀገራት እህት ፓርቲ አመራሮችና ተወካዮች አዲስ አበባ ገብተዋል። እነዚህ አመራሮች በኢትዮጵያ በሚኖራቸው ቆይታ ሀገሪቱ ያከናወነቻቸውን የልማት ስራዎች እንዲጎበኙ እየተደረገ ነው። ትናንት ምሽትና ዛሬ ጠዋት አዲስ አበባ የገቡት የሩዋንዳ አርፒኤፍ፣ የሞሮኮ ብሔራዊ ነጻነት ሰልፍ፣ የተርክዬ ኤኬ ፓርቲ ተወካዮችም የታደሰውን የብሔራዊ ቤተ መንግስት እንዲጎበኙ ከተደረጉ መካከል ናቸው። የፓርቲዎቹ ተወካዮች በጉብኝታቸው ኢትዮጵያ የጥንታዊ ስልጣኔ ታሪክ ባለቤት ከመሆን ባሻገር ታሪካዊ ቅርሶቿን በማልማትና በመጠበቅ እየሰራች ያለውን ስራ መመልከታቸውን አንስተዋል።
We will attend the General Congress.
እኛ የብልጽግና ፓርቲ ጠቅላላ ጉባኤ ላይ ለመሳተፍ ነው እዚህ ያለነው። ከዛ በፊት ግን በኢትዮጵያ ንጉሠ ነገሥት የተሰራውን ቤተ መንግስት እያየን እየጎበኘን ነው ያለነው። በጣም የሚያስደንቅ ነው። በውስጡ ያየነው ነገር ንጉሱ ይጠቀሙበት የነበረውን መኪና፣ የመመገቢያ አዳራሽ፣ ውስጡ ያሉ ጥንታዊ ቅርሶች፣ ራሱ የህንፃው ዲዛይን 100 ዓመታትን ያስቆጠረ ነው። የሚያስደንቅ ነው።
Addis Ababa before I have just been using the airport as a transit to other countries.
አዲስ አበባን ከዚህ በፊት ኤርፖርቷን በመጠቀም ወደ ሌላ ሀገር ለመሄድ ነው እንደ መሸጋገሪያ የምጠቀመው። አሁን ላይ ሙሉ ቀን ማለት በሚቻል መልኩ ከተማዋን የማየት እድል ገጥሞኛል። በጣም አስገራሚ ነው። የረዥም ዓመታትና የዛሬዋን ታሪኳን ማየት ችያለሁ። ኢትዮጵያ የታሪክ ክምችት ያለባት፣ የተለያዩ ኪነ ህንፃዎች ያሉባት አስደናቂ ሀገር ናት። ወደፊት በደንብ ለመጎብኘት አስቤያለሁ።
And I really am amazed. I wish I can discover more.
I had a visit to historical places today.
ዛሬ ታሪካዊ ቦታ ነው እየጎበኘሁ ያለሁት። አስገራሚ ስራዎችን በአንድነት ፓርክ፣ በወዳጅነት፣ አሁን ደግሞ በዚህ በብሔራዊ ቤተ መንግስት ጉብኝት አድርገናል። በዚህም የኢትዮጵያን ታሪክና ስልጣኔ መረዳት ችያለሁ። ታሪኮቿን ለመጠበቅ የምታደርገውንም ጥረት እንደዛው ተመልክተናል።
በኢትዮጵያ እያደረጉ ባለው ቆይታ ከተለያዩ መሪዎች ጋር የሀገራቱን ግንኙነት ለማሳደግ የሚያስችሉ የሁለትዮሽ ውይይቶች ማድረጋቸውን የተናገሩት የሀገራቱ ፓርቲ ተወካዮች በብሔራዊ ቤተ መንግስት ሙዚየም የተመለከቱት ኢትዮጵያ በዲፕሎማሲው መስክ ከጥንት ጀምሮ የተሻለ ግንኙነት እንደነበራት አመላካች ነው ብለዋል።
Ethiopia, we constructed our relations in 1920s.
የተርክዬና የኢትዮጵያ ግንኙነት መገንባት የጀመረው ከ1920ዎቹ ጀምሮ ነው። ያለን ግንኙነት በጣም የተጠናከረ ነው። ይህንን ማጠናከር እንፈልጋለን። እዚህ ስላለን በዚህም ስብሰባ ላይ ስለተካፈልን ደስተኞች ነን። ያለንን ዲፕሎማሲያዊ ግንኙነት ማጠናከር እንፈልጋለን።
All this big amount.
ሁሉም ትልቅ ቅርስ ነው። ፎቶዎቹ ያየናቸው ነገሮች በሙሉ ብዙ ይናገራሉ። ኢትዮጵያ ረዥም ታሪክ እንዳላት የሚያሳዩ ናቸው። በዲፕሎማሲው መስክም ቢሆን ከድሮ ጀምሮ ጠንካራ ግንኙነት እንደነበራት ያየንበት ነው።
Have a very strong diplomatic relationship.
የሞሮኮ ብሔራዊ ነጻነት ሰልፍ ፓርቲ ተወካይ መሐመድ ሳዲቅ ከብልጽግና ጉባኤ ጎን ለጎን የተለያዩ ፕሮግራሞችን ይዘው መምጣታቸውን አንስተዋል። ከብልጽግና ፓርቲ ምክትል ሊቀመንበር ጋር ስለመወያየታቸውም አንስተዋል። በቀጣይ የፓርቲው አመራሮች በሞሮኮ ቆይታ እንዲያደርጉ መጋበዛቸውንም አንስተዋል።
First of all, bilateral
በዚህ ጉብኝት ብዙ ፕሮግራሞችን የያዝነው። መጀመሪያ ከብልጽግና ፓርቲ ምክትል ሊቀመንበር ጋር ተወያየን። በሞሮኮና በኢትዮጵያ ሕዝብ መካከልም ያለውን ግንኙነት ማጠናከር፣ ከዛ ባለፈም ከብልጽግና ፓርቲ ጋር የተለያዩ ስራዎችን ለመስራት ተወያይተናል። በቀጣይ የፓርቲው አመራሮች ሞሮኮን እንዲጎበኙና የጋራ ስብሰባም በሞሮኮ ላይ እንዲኖረን ተስማምተናል።
To Morocco, they accepted this invitation.